ወንድሞቼ ሆይ፣ እኔ ገና እንዳልያዙት እቆጥራለሁ።
ወንድሞቼ ሆይ፣ እኔ ገና እንዳልያዙት እቆጥራለሁ።
ነገር ግን አንድ ነገር አደርጋለሁ።
ነገር ግን አንድ ነገር አደርጋለሁ።
በላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ።
በላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። አሜን። ያለፈውን ትረሳለህ። አሜን በል በቃ።
አሜን።
ያለፈውን መርሳት ብዬ ነው የምሰብክህ ዛሬ።
አሜን።
አንተ ምንድነው የጠፋብህ? ምንድነው ያቆሰለ? ምንድነው ያስለቀሰ? ምንድነው አንገት ያስደፋ? ምንድነው ያጎበጠ? ዛሬ ከዚህ ስትወጣ የ2011፣ የ2012፣ የ2013፣ የ2014 ብሎም 16 አንተ ጋር የተከተለውን እዚሁ ቀብረህ ረስተህ ትሄዳለህ። አሜን ይባላል።
አሜን።
አሜን። ያለፈውን መርሳት ነው እኔ የምልህ። አሜን በል። ዘመድ ሊያቆስል ይችላል። ጓደኛ ሊያቆስል ይችላል። ትዳሬ ሊያቆስል ይችላል። የከበበ ሊበትን ይችላል። ፊቱን ያሳየ ጀርባ ሊያሳይ ይችላል። ዛሬ እኔ እነግርሃለሁ፣ ልብህን ስትከፍት ይሄ ቃል ወደ ውስጥ ይገባል። ያለፈውን ታሪክ ረስተህ ቀድሞ እግዚአብሔር ያዘጋጀህን ለመያዝ እጅህን እየዘረጋ ትሄዳለህ። አሜን ብለህ በአፍህ ዛሬ ተቀብለህ ትሄዳለህ።
አሜን።
ጌታ ስንቱን ይችላል። አሜን። በህይወት ፈተና ውስጥ በመግባት በመውጣታችሁ ትልቅ ፈተና እንዳለባችሁ እወቁ። አማኝ ፈተና የለበትም አይልም ቃሉ። አማኝ ይፈተናል ይላል። ተፈትኖ ግን እንደተፈተነ አይቀርም ይላል። አንተ ትዳር ሊፈትን ይችላል፣ ጓደኛ ሊፈትን ይችላል፣ ዘመድ ሊፈትን ይችላል፣ የከበበ ሊበተን ይችላል፣ ፊቱን ያሳየ ጀርባ ሊያሳይ ይችላል። አሁን ያለበት ሁኔታ በጣም ሊከብድ ይችላል። እኔ እነግርሃለሁ፣ ያለፈውን እርሳ፣ የአሁኑን ያዘው። እኔና አንተ ያለፈ ታሪክ ተወቃሾች አይደለንም። ያለፈውን ነገር መሰለኝ ደሳለኝ ብሎ እንደ ክር መዞ ስለኛ የሚያወሩበት ጊዜ ያበቃል። እኔና አንተ የደቂቃ የምሕረት ውጤቶች ነን። የአሁን ሰዓት ውጤቶች ነን። ዛሬ እግዚአብሔር እንደዚህ እያለ ነው፣ ያለፈውን እርሳ እያለ ነው። አሜን። የዚህን ቃል ባለቤቶችን እኔ እዚህ እያየሁ ስለሆነ ነው። አሜን አሜን። ስለዚህ አንድ ነገር ላሳስብህ፣ በሕይወት ዘመን ውስጥ መውጣትና መውረድ አለ፣ ማግኘትና ማጣት አለ፣ መወለድና መሞት አለ፣ በጓደኛ መከዳት አለ፣ በጥሩ ወዳጅ መከዳት አለ፣ በትዳር መከዳት አለ፣ ፍቅሬ ነው ጓደኛህ ነው ባልከው መከዳት አለ። ይሄ መከዳት መኖሩን አትይ። እግዚአብሔር ዛሬ መልእክት እያስተላለፈ ነው። ያለፈውን የተከዳውን እርሳና የአሁኑን ካንተ ጋር ያለውን፣ ካንተ ጋር አሁን የሚበልጠውን፣ ከሰለሞን የሚበልጥ እዚህ አለ ይላል እግዚአብሔር ቃል። ሰለሞን የእስራኤል ንጉሥ ነው። ይሄ የዘላለም አምባ ነው። ከዚህ ጋር ተገናኘው። ያለፈ ታሪክ እንዳለፈ ውሃ አሁን ይረሳል። አሜን
አሜን።
በደንብ ስማ። ይሄ ሐዋርያው ቅዱስ ጳውሎስ ዝም ብሎ ተራ ሰው አይደለም። ነፍሰ ገዳይ ሰው አሳዳጅ ነበረ። የሰውን እንባ እንደ አምቦ ውሃ የሚጠጣ ሰው ነበረ። አንድ ቀን ጊዜው ደረሰ። አንድ ቀን ሰዓቱ ደረሰ። ያለፈውን እርሳ ሲል እሱ የረሳው ነገር አለ። ለነቢይነት፣ ለፓስተርነት፣ ለወንጌላዊነት ቃሉን እንዲያዝ የሚሾም ሰው አልነበረም። ነፍሰ ገዳይ ነው። እግዚአብሔር መረጠው፣ ዓይኑን ያዘው፣ ሐናንያን አስቀድመው። ከዚህም በኋላ የሰው ነፍስ ሳይሆን ቃሌን ትሸከማለህ አለው። ዛሬ እኔ እነግርሃለሁ፣ በኃጢአትህ፣ በበደልህ፣ በተንኮልህ፣ በማንነትህ ሰው ሊናገር ይችላል። በልብስ ሊሰድብህ ይችላል። እግዚአብሔር ብሎኛል። አዲስ ነገር ይዘህ፣ አዲስ ቃል ይዘህ፣ አዲስ ክብር ይዘህ ያለፈውን እየረሳ ወደፊት መዘርጋት ይሆንልሃል። ይኸውልህ ወደ ቃሉ ብትገባ ሐዋርያው ቅዱስ ጳውሎስ ይህን ቃል የሚይዝ አይደለም። ይህን ቃል የሚሸከም አቅም ይህን አልነበረውም። ነፍስ ገዳይ ነው፣ አጥፊ ነው፣ የኢየሱስ ተቃዋሚ ነው፣ የቃሉ ጋሬጣ ነው። አንድ ቀን እግዚአብሔር በምድረ በዳ አገኘው፣ በማይመች ስፍራ ያዘው። ስማ፣ የመውጊያውን በትር ብትቃወም ይብስብሃል አለው። ዛሬ እኔ እነግርሃለሁ፣ አንተን ባለፈ ታሪክ ሁሉ የሚያወሩ ሰዎች ከዚህም በኋላ እንዳይቋቋሙ፣ አንተ ፊት እንዳይቆሙ አድርጎ የእግዚአብሔር አሜን አሜን አሜን። ይኸውልህ ማንም አይቋቋምም። አሜን አሜን አሜን።
ትላንት በጫማ፣ ትላንት በልብስ፣ ትላንት በቤት መዝመም፣ ትላንት በእናንተ ቤት ማነት በኮሌታ መቆሸሽ ትላንት አውርቶ ይሆናል። ትላንት ትንቢት ስትናገርላቸው ለነሱ ቃል ስታወጣ ያንተን ጫማ፣ ያንተን ቲሸርት፣ ያንተን አለባበስ ይዘው ያንተን ትንቢት እንደ ትዕቢት ሊቆጥሩ ይችላሉ። ዛሬ እኔ እነግርሃለሁ፣ የሾመ እግዚአብሔር ነው፣ ያነሳ እግዚአብሔር ነው፣ ያወራ እግዚአብሔር ነው፣ ቃል የሰጠ እግዚአብሔር ነው። አንተ ስትገኝ በሆነ church አይደለም የተገኘው፣ በሆነ መጥፎ ስፍራ ነው ያገኘ እግዚአብሔር ይባረክ። ዛሬ እኔ እነግርሃለሁ፣ ያለፈውን እርሳ፣ አሁን መድኃኒት አድርጎ ያስነሳል።
አሜን።
አረ መድኃኒት አድርጎ ያስነሳል። ግን አንድ ጊዜ ገብተው 5000 ሕዝብ በተሰበሰበበት አንድ ሐር ነጋዴ፣ የሰው ጠላት፣ የቃሉ ጠላት፣ የክብሩ ጠላት፣ አንድ መጥፎ ሰው ጉባኤ ላይ ነበረች። ሰው 5000 ሰው ነው። ይሄ እጥፍጥፍ የሚለው በቁመቱ አጭር በእድሜው ትንሽ የሆነ ይሄኛው ሲሰብክ፣ አንድ ቀን ግን ልቧ ተከፈተ። ሊዲያ ደነገጠችና በመሃሉ ቆመች። አይደለም ልቤ፣ የቤቴ በራፍ ተከፈተ። ጳውሎስ የእግዚአብሔርን ቃል ይዟል አለች። ዛሬ እኔ እነግርሃለሁ፣ የህዝቡ መድኃኒት፣ የከተማው መድኃኒት፣ የቀበሌ መድኃኒት፣ የአራ አሜን፣ ሰይጣንን የሚያከስር እግዚአብሔርን የሚያከብር ጀግና ትውልድ አሁን በኢየሱስ ስም ይነሳል።
አሜን።
ሰይጣንን ካላከሰርክ፣ እግዚአብሔርን ካላከበርክ ምን ያደርግልሃል መኖር? ምን ኖርክ? ሰይጣን አንተ ካልከሰረ፣ እግዚአብሔር ደግሞ በአንተ ካልከበረ፣ ለማንኛውም ሰው ዝም ብለህ የሆነ ቀበሌ መታወቂያ አውጥተህ አንድ ልጅ ሁለት ልጅ ወልደህ የዛ ሰፈር ልጅ ነው ተብለህ በማንም መቃብር ላይ የተጻፈ ጽሑፍ በአንተ ላይ ዘንድሮ አይጻፍም።
አሜን።
አይጽፍ። ይኸውልህ አሜን በል እባክህ። ወይኔ ወንድሜ እኮ ቃሉን ይከፍትልኛል። ይኸው መና ማለት የቃሉ ትርጉም ምንም ማለት ነው። ምንም እየበሉ ነው ሰው ላይ ያወሩት። ምንም እየበሉ ነው ዝም ብለው የተነገሩት። በምድረ በዳ ቁርጥ ነው ያበላቸው። ዛሬ እኔ እነግርሃለሁ፣ ከውስጣቸው ግን አንድ ያንዳንድ ግብፅ የሚባል ቃል አልወጣም። ዛሬ እኔ እነግርሃለሁ፣ ይሄ የዓለም ኮተቴ፣ የዓለም ዝባዝንኬ፣ የማይመች ነገር፣ ዛሬ በሰው የማይታይ ነገር ከአንተ ሕይወት ላይ በኢየሱስ ስም አለቅልቄ ደፋው። በደንብ ስማኝ፣ በደንብ ስማኝ። አሜን። ኢትዮጵያ ውስጥ ከሆነ፣ especially ወላይታ ውስጥ ከሆነ ha laytti ukkule bookko. ለአሜን ገባኬ አንተ ha laytti ukkule hemettokko. Qaali diyo asay darana አሜን ጋ። Bonchchoy diyo asay beettana አሜን ጋ። Odishin Xoossay nebaa la'a kessana አሜን ጋ። Eti gorddishin nebay dooyettana አሜን ጋ። Hayzza gishin ne haasayana አሜን ጋ።
አሜን።
Tamaarora woraqatay nu son coogi uttiis. Nu aayyiyanne nu aaway shamiziya shaashiya qayarenna nenanne tana tamaarissidosona. Baggay hagaara hagaara biidi zariya haymaanotiyan goxenyinetiyan biidi qaxarettide ne yeekkaydda uttari ha laytti አሜን ጋ። አሜን ጋ። ተው የኋላውን ንቀለው፣ የኋላውን ማርሽ ንቀል፣ አሁን የኋላ ማርሽ ነቅለህ ወደፊት ብቻ ሂድ። አሜን አሜን በል እባክህ። አሜን በል። ይሄ ሰውዬ የሚገርም ነው። ዝም ብሎ ሰው አይደለም። አንዳንዴ የጳውሎስ ጽሑፍ ይገርመኛል። በጣም ንግግሩ ይገርመኛል። አንተ በማይመች ስፍራ፣ እራብ ባለበት ስፍራ፣ መከራ ያለበት ስፍራ፣ ስፍራ በማይመች ስፍራ ላይ ብቻውን ቁጭ ብሎ በጌታ ደስ ይለኛል ይላል። ሰው እኮ መኪና ገዝቶ አይደሰትም። እሱ በጭንቅ ስፍራ ቁጭ ብሎ በማይመች ስፍራ ቁጭ ብሎ በጌታ ደስ ይለኛል ይላል። እንደገናም እላለሁ በጌታ ደስ ይለኛል ይላል። ዛሬ እነግርሃለሁ የቤትን ቀዳዳ፣ የትዳርን አለማሳካት፣ ያንተ አለመሙላት የሚያዩ ሰዎች ሊሰድቡ ይችላሉ። አንተ ወትሮም ደስ የሚል በመኪና አይደለም፣ በቤት አይደለም፣ በኮልኮሌ አይደለም። ደስ ሊል የሚገባው ጌታ ኢየሱስ ክርስቶስን አዳኝ አድርገህ ስትቀበል፣ በአፍህ ስትመሰክር፣ በልብህ ስታምነው ይሄ ቃል ደስ ይላል። አሜን በል።
አሜን።
በማይመች ስፍራ እኮ የማይሆን ስፍራ ላይ ቁጭ ብሎ በጌታ ደስ ይለኛል ይላል። አንዴ ብቻ ነው ደግሜም እላለሁ በጌታ ደስ ይለኛል። አታያቸውም እንዴ? አራት መኪና ይዘው ሁለት ፎቅ ከተማ ውስጥ ቁጭ ብሎ ግራ ገብቶ ፈላስፋ ይመስላሉ። አንተ በጌታ አንድ ሙዝና አንድ ዳቦ በልተህ ሸሚዝህን አጥበህ ስትሄድ አንተን ሲያዩ ያኖሶና hegee keettay hegee etaagaa, hegee makiinay hegee etaagaa, yaani aybe dunqqudisse nuna gattay baawa.
Ha laytti አሜን ga ne yaana hemettaasa sohuwa yeddanayti.
አሜን።
La ne hagaara biyode ooni hagaara biiree geessana.
አሜን።
አሜን በል ወንድሜ፣ እውነቱን ልንገርህ፣ ብትበላ ክትፎ ነው፣ ብትነዳ መኪና ነው፣ ብትለብስ ሱፍ ነው። አንተ ብትሄድ አሜሪካ ነው። ያንጋይተና በእናትህ ያንጋይተና ነዲቅኮ መኪና ዲቃ ነደነ ቆይ እስኪ ቆይ እስኪ። አሜን ጋ
ትቼዋለሁ ሐሳቤን ባንተ ላይ ጥላለሁ። ትቼዋለሁ ሐሳቤን ባንተ ላይ ጥላለሁ። ምታስብልኝ አባቴ በሰማይ አለህልኝ፣ ምታስብልኝ አምላኬ በሰማይ አለህልኝ። ትቼዋለሁ ትቼዋለሁ ሐሳቤን ባንተ ላይ ጥላለሁ። ትቼዋለሁ ሸክሜን ባንተ ላይ ጥላለሁ። ምታስብልኝ ምታስብልኝ አምላኬ በሰማይ አለህልኝ፣ ምታስብልኝ።
አሜን በል፣ አሜን በል። ዛሬ ጌታ መልካም ነው። አሜን በል። በወዳጅ ልትከዳ ትችላለህ። በጓደኛ ልትበደል ትችላለህ። የያዝከው ፍቅረኛ ሊክድህ ይችላል። ለትዳር ቀን የሰርግ ቀን ሊቋረጥ ይችላል። ትናንት ሰጣለሁ ብሎ መጠዋት ሊከለክልህ ይችላል። አሁን የምትኖርበት ጎዳና እኔ እነግርሃለሁ፣ እንኳን ከለከሉ፣ እንኳን ካዱ፣ እንኳን ጀርባቸውን አሳዩ፣ እንኳን ሄደ፣ እንኳን ጠፋብህ፣ እኔ እነግርሃለሁ አምላኬ እግዚአብሔር የሰማይ የምድር ንጉሥ ላንተ ያዘጋጀልህ ከፊት ለፊት አላየኸውም፣ ምቹ መንገድ አላየኸውም። አንድ ነው የሞተብህ፣ ሁለት ሊያደርግ ነው። ሁለት ነው የጠፋብህ፣ እጥፍ ሊከፍልህ ነው። አንተ ማታውቀው፣ አንተ ማታየው፣ አንተ ያልተረዳውን እግዚአብሔር ያዘጋጀልህ ለሚወዱት እንዲህ ይደረጋል ይላል። ዛሬ እኔ እነግርሃለሁ እንኳን አመለጠ፣ እንኳን ሞተ፣ እንኳን ረፈደ፣ እንኳን ዘገየ፣ አሁን ወደፊት ደርሳል። ልትቀርብ ነው፣ ልትነካው ነው፣ ልትነካው ነው፣ ልትጨብጠው ነው፣ ልትዳስሰው ነው። እየመጣ ነው። ወሰድኩ ከሚል በኢየሱስ ስም
አሜን።
በረማ አሜን በል። ዛሬ እንኳን ሄደ፣ እንኳን ተበላሸ፣ እንኳን ተበላሸ፣ በእውነት እንኳን አደከመ። አሁን ነግሬሃለሁ፣ እየቀረብክ ነው። አገልግሎት ነው እየቀረብክ ነው። ወዳጅ ነው እየመጣ ነው። ትዳር ነው እየተስተካከለ ነው። ልጅ ነው እየተሰራ ነው። ስራ ነው አዲስ ነው። አንድ ነው የጠፋብህ፣ እጥፍ ሊያደርግ ነው። ሁለት ነው ሶስት ሊያደርግ ነው። አራት ነው አምስት ሊያደርግ ነው። ያ ብቻ አይደለም። ዓይን ያላየው፣ ጆሮ ያልሰማው፣ ልብ ያላሰበው እግዚአብሔር ያዘጋጀልህ አረ እየቀረበ ነው። አንተም ጠጋ በልለት፣ አንተም ወደ እሱ ቅረብ። አሁን ልትዳስሰው ነው። አሁን ልትጨብጠው ነው። አሁን ልትነካው ነው። ዛሬ ወሰድኩ ከሚል በኢየሱስ ስም አሜን።
ምታስብልኝ አምላኬ በሰማይ አለህልኝ
አሜን በል እባክህ።
ትችዋል።
አሜን አሜን አሜን። አይሆንልህ እንኳን ተበላሸ፣ እንኳን ሰደቡ፣ እሺ እንኳን አወሩብህ፣ እንኳን አንቋሸሹ። አንተ እንደዚህ አለ፣ የኋላዬን ትቼ አለ የፊቴን ለመያዝ አለ፣ ያለፈ ታሪኬን ትቼ የፊቴን ለመያዝ። አንድ ተበላሽቷል፣ ሁለት ሊያደርግ ነው። አንድ ነው የሰደበሽ፣ ሶስት ሊያደርግ ነው። አንድ ወንበር ነው የከለከለው፣ ሌላው እየተዘጋጀ ነው። አምስት ናቸው የተደራጁት፣ ዛሬ በሰባት ቦታ ይበተናሉ። አምስት ስድስት ሆኖ ነው ያወሩት። እግዚአብሔር እቅዳቸውን ያፈርሳል። ትላንት ነው በደጅ የቆሙት፣ እግዚአብሔር ይነቅላቸዋል።
አልጥልህም በፍጹም አልተውህም ብለህ አልተውህም ብለህ በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው።
እግዚአብሔር ብቻ።
ይኸውልህ፣ ትላንት ፊቱን ያሳየ ጀርባ ሊያሳይ ይችላል። ከኪስ አውጥተህ ያበላኸው ሊክድህ ይችላል። አንተን ሲያይ ያልተደወለ ስልክ ይዞ ባጠገብህ ሊያልፍ ይችላል። የመከራህ ብዛት እንደ ኃጢአት ሊቆጠር ይችላል። ዛሬ እኔ እነግርሃለሁ፣ የዘመመው ቤትን አትይ፣ የተሄዱትን ሰዎች አትይ። ከፊት ለፊት የተዘረጋውን አምላክህን ይኸው። ትላንት ባርካለሁ ብሎ ባርኳቸዋል። አሻግራለሁ ብሎ አሻግሯል። አስመልጣለሁ ብሎ አስመልጧል። ሊዋሽ ዘንድ እሱ ሰው አይደለም። አሁን ወደፊት ብቻ ጉዞ ይሁን። መራመድ ወደ እግዚአብሔር ይሁን። መራመድ ወደ ኪዳን ይሁን። መራመድ ወደ ቃል ይሁን። ዘንድሮ እንደዚህ ይሆናል። ይኸው የተባለው ነገር፣ በትዳር የተባለው ነገር፣ በልጆች የተባለው ነገር፣ በአገልግሎት የተባለው ነገር በኢየሱስም ይህን ጥር ወር አልፎ አይሄድም።
አሜን።